كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا وحبيبنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ የረጃጅም ሱራዎችን ተፍሲር የምትከታተሉ ሁሉ ዛሬ የምናየው ከሱረቱል በቀራ ከ258ኛ አንቀጽ ላይ ተነስተን ነው። 258ኛው አንቀጽ ትዕቢተኞች ከአላህ Subhanahu Wa Ta'ala ጋራ ያላቸው ትግልና ፍጥጫ የቱን ያህል እንደሚደርሱ እስከ ድረስ እንደሚታገሉ ሊያደርጉት የማይችሉት እንደው ለማስመሰል እንኳን የማይችሉትን ነገር እናረጋለን እስከሚሉ ድረስ እንደሚተብቱ ሱብሃንአላህ። የነዚህ ሰዎችን ታሪክ ስንሰማ አሁን ያሉት ሰዎች ሻሊሉ ይሆን እንዴ ትላለህ። እነዚህ ሰዎች ነቢያትን አንገዳግደው ለመጣል ለማሸነፍ የማያደርጉት ሙከራ አልነበረም። ጀህል ሁለት አይነት ነው ይላሉ ዑለማዎች። ጀህል ሙረከብና ጀህል በሲጥ ይላሉ። ጀህል በሲጥ ማለት አያውቅም አለማወቁን ያውቃል ማለት ነው። ይሄ ቀላል ነው። ጀህል ሙረከብ ግን አያውቅም አለማወቁን ደግሞ አያውቅም። ስለዚህ አዋቂ ነኝ ሊል ነው ማለት ነው። አለማወቁን ካላወቀ እኮ አውቃለሁ ሊል ነው። ይሄ በጣም አደጋ ነው። በሰው ላይም ጉዳት ሊያደርስ ይችላል። ህዝብንም ያጠፋል። ንምሩድ ብኑ ከነዓን የሚባል አንድ ወንበዴ የአላህን ህግ የማያከብር የአላህን መኖር የማያምን ሰዎችን እንደፈለገ ሲያስቸግር የነበረ አላህ Subhanahu Wa Ta'ala ከነቢያቶች ሁሉ ምርጥ ካደረጋቸው ከአምስቱ አንዱ የሆኑትን ነብዩላህ ኢብራሂም ላከበት። ነብዩላህ ኢብራሂም ጋራ ሙግት ጀመረ። ኢብራሂም እንኳን ለሱ ለማንም አይመለሱም። እንኳን ከሱ ጋር አይደለም ጅብሪልን አይለማመጡም እንላለን። ኢብራሂም ሐጃ አለህ ሲላቸው ወደ አንተ የለኝም። እሺ ለጌታ ምን ላድርስልህ? እሱም ቢሆን አይ አንተና የኔን መላላክ አያስፈልገውም። علمه بحالي أغناني سؤالي። ስለዚህ እንኳን ኑምሩዝ እንዲህ ያስፈራራቸው ይሄ እዚህ ግባ የማይባል ምንም ነገር አይፈሩም። አንድ ታሪክ ያጋጥማቸዋል እሱ ጋር ሲሟገቱ ለእናንተ ይጠቅማችሁ ይሆናል ብሎ ነው አላህ ያወረደልን። አለም ተረ አላቸው ለነብዩ አለይሂ ሰላቱ ወሰላም፣ አለም የሲል ዕልሙክ እውቀትህ አልደረሰም አልሰማህም ስለ ኢብራሂምና በጊዜ የነበረው ንጉስ ነኝ ባይ ያጋጠማቸው ታሪክ። ألم تر إلى الذي حاج إبراهيم في ربه ኢብራሂምን በጌታው ጉዳይ የተሟገተው ሰውዬ ታሪክ አልደረሰምን? أن آتاه الله الملك አላህ ንግስናን ሰጠውና ሊፈትነው إذ قال إبراهيم ኢብራሂም ያለው ጊዜ ربي ربي الذي يحيي ويميت የኔ ጌታ የፈለገውን ሕያው የሚያደርግ የፈለገውን የሚገል ነው አሉት። قال انا احيي واميت፣ እኔም ቢሆን ይሄን አደርጋለሁ፣ ምን ችግር አለው? ከኔ በምን ይበልጣል ታዲያ አላቸው። ይሄን ለማሳየት ምን እንዳደረገ ታውቃለህ? ሁለት አስሮ የሚያሰቃያቸው ሰዎች ነበሩ። አምጧቸው አለ። አንዱን አንገቱ እንዲቀላ አስደረገ፣ አንዱን ለቀቀው። ይሄው ኡህይ ወሚት ማለት ይሄ ነው። አይ ኢብራሂም አሁን ችግሩ ጃሂል ጋር መከራከር ካለማመኑ ማቁሰሉ ነው። طيب ነው እሱን ተው በለና። قال إبراهيم ይሄን ተውና إن الله يأتي بالشمس من المشرق فأتي بها من المغرب። የኔ ጌታ አላህ ሁልጊዜ ፀሐይን ከመውጫ በኩል ከመግቢያ በኩል አይደለም መልሳት፣ በዚህ ትገባና በዚህ በኩል ያወጣታል። እስቲ አንተ በዚህ አዙረ በዚህ አምጣ አይደለም በዚህ እዚሁ መልሳት እስቲ አንድ ቀን እንኳን። فبهت الذي كفر፣ ደነገጠ፣ ተበራገገ፣ የሚናገረው ጠፋው። ከዚያ በኋላ ምንም ነገር እንዲህ አደርጋለሁ እንኳን ማለት አልቻለም ማለት። እሱ እኮ የመጀመሪያው ማሳመኝ አይደለም፣ ዳኛ ስለሌለ ነው እንጂ ዩህይ ወዩሚት ማለት እኮ አንዱን ገሎ አንዱን ከእስር ቤት መልቀቅ ማለት እኮ እንዳልሆነ እሱም ያውቃል። ግን ማን አለበት? ይሄኛው ግን ሙከራ እንኳን ላርግ ብሎ ሰው ፊት መሞከር አልቻለም። ምንም የሚያመሳስልበት አለ ምን ያመጣል? ሻማ ሊያበራ ነው? ፀሐይን ከየት በኩል ይሞክራል? والله لا يهدي القوم الظالمين። አላህ ግፈኛ ሰዎችን ድሮም እኮ ቀናውን መስመር አያስይዛቸውም። ትክክለኛ ማስረጃ እንዴት ሊያመጣ ይችላል? ካፊር ነውና ነው። ይሄ ሰውዬ የት ነበር የነበረው? ኢራቅ። እሳቸው ኢራቅ ነበሩ የነበሩት። بهت الذي كفر انقطع عن الحجة متحيرا مدهوشا ذلك الطاغية الكافر وهو النمرود البابلي። ይሄ ሰውዬ إذ هو ملك بابل، وقيل إنه أحد الأربعة الذين ملكوا المعمورة وهما مسلمان وكافران. ዓለምን በጠቅላላ የገዙ አራት ናቸው ይባላል። ሁለቱ ሙስሊሞች፣ ሁለቱ ካፊሮች። ንጉሱ ነው ማለት ነው በንግስና። ሱለይማንና ዙልቀርነይን ሙስሊሞች ናቸው። ኑምሩድና ቡኽተነሰር የሚባሉት ካፊሮች ናቸው። يقال له النمرود بن كؤتن بن كنعان بن سام بن نوح عليه السلام. وفي الآية دليل على جواز إطلاق اسم الملك على الحاكم الكافر. ملك ملك ንግስና የሚለው ነገር ካፊር በመሆኑ አይባልም ነው። ولما حارب الله تعالى أهلكه مع جيشه بالبعوض። ይህን ያህል ሲሟገት ከአላህ ጋር ሲጣላ ጋጠወጥ ሲሆን በትንኝ ነው የገደለው አላህ። فصار يضرب على دماغه حتى هلك بذلك። ውስጡ ገባች፣ ራሱ ውስጥ በአፍንጫው ነው የገባች ይባላል። በቃ ራሱን ግድግዳ ጋር እየመታ ነው ራሱን የገደለው። لما ذكر تعالى ولايته لأوليائه الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت ብሎ አላህ የማን ወዳጅ እንደሆነ ሸይጣን የማን ወዳጅ እንደሆነ ነግሮናል። ከዚያ በኋላ የዚህ ሰውዬ ታሪክ አመጣ። وأنه مؤيدهم وناصرهم ومخرجهم من الظلمات إلى النور ذكر مثالا لذلك وهو محاجة النمرود البابلي. الله ولي الذين آمنوا ማለት ይኸው ነብዩላህ ኢብራሂምን አላህ Subhanahu Wa Ta'ala እንዴት አርጎ ተውፊቅ አርጎ ለሳቸው ድል እንዴት ለሳቸው እንደሰጣቸውና ሰውየውን አፉን እንዳስያዘ ይኸው በዚህ መልኩ ይረዳል ባሮቹን አላህ። يريد أنه يحيي من أراد حياته ويميت من أراد موته، وهذا مجرد تمويه وسفسطة، فلذا عدل إبراهيم عنها. إبراهيم ይሄን ይገላሉ ብሎ ያታሰሩ ሰዎችን አንዱን ገሎ አንዱን ሲፈታ ይሄን አይደለም ያልኩት፣ አንተ አባትህ አያትህ አንተን እኔን ማን ነው የሚገለው ብለው ሊጠይቁት ይችሉ ነበር እኮ። እዛው መግደል ላይ ቢከራከሩ ቢቀጥሉ ያሸንፉት ይችላሉ። ላ ግድ የለም ከዚህ የበለጠ ግልጽ ምንም ሊያደርገው የማይችለው ነገር አላህ ሰጣቸውና ትእዛዝ አስባላቸውና ይሄንን አመጡለት። يذكر لدى أهل التفسير በሙፈሲሮች ዘንድ የሚነገር አንድ ታሪክ አለ። أن إبراهيم ذهب يمتار من عند الملك غيره። መቼ ነው የተገናኙት? ሄደው እንደ ሙሳ ፍርዓውን ጋር ሄደው ቁጭ ብለው አናግረውት ነው ወይስ አይ እህል ሊገዙ ንጉሱ ጋር ሄዱ? ከዚያ ሲነጋገሩ ሲያወሩ جادله الملك ومنعه الميرة፣ አንተማ ሌላ አምላክ አለ እያልክ እየሰበክ ስለሆነ ተመለስ አላቸውና ሳይሰጣቸው ቀረ። وفي أثناء طريقه وجد رملا أحمر فملأ منه غرارتين حتى لا يفاجأ أهله بالخيبة. ነብዩላህ ኢብራሂም ስለመለሳቸው እምቢ ስላላቸው እህል ስለማይገኝ እሱ በሙሉ ሰብስቦታል። ከዚያ ባዶ ቆዳ እንትናቸውን አቁማዳቸውን ይዘው እንዳይሄዱ መንገድ ላይ ሲደርሱ የሆነ ነገር ትዝ አላቸው። አሁን ቤተሰብ ሊደነግጥ ነው። ቀስ ብዬ ማስረዳት እንኳን እችላለሁ፣ ግን ስሄድ ባዶውን ሲያዩት መቼም ድንጋጤ ይገላቸዋል ብለው አፈር ሞሉት። حتى لا يفاجئ أهله بالخيبة. ولما وصل ونام قامت زوجته سارة ففتحت الغرارة فوجدتها دقيقا من أجود الدقيق الحواري. ከዚያ ሄደው ተኙ። እሳቸው ባለቤታቸው እንደተኛች ነው የደረሱት። እሳቸው ገብተው ለጥ አሉ። እሳቸው እንደተኙ ደግሞ እሷ ተነሳችና እንግዲህ ሙሉ ነገር ስታይ አምጥቷል ማለት ነው ብላ ስትከፍተው ደቂቅ ሆኗል፣ ዶቄት ነው። ሰውየው የሞላው ምን ነው? አፈር ነበር የሞሉት። ይሄ የሚባል ታሪክ አለ። ይሄ ሰውዬ እሳቸውን በዚህ በኩል መጉዳት ሲያቅተው ማዕቀብ በመጣል፣ መቼም ዘንድሮ ባለጉልበቶች የምድር ባለጉልበቶች ሰውን በማስራብ ነው መቅጣት የሚፈልጉት፣ በማንገላታት፣ በማሰቃየት። አሁን ማዕቀብ ጥሎ እጅ ሊያሰጣቸው ነው። ስፈልግ አላህ ድንጋዩንም ዶቄት አደርግለታለሁ ብሎ አድርጎ አገኘው ነው የሚሉት ሙፈሲሮቹ። ከየት ነው ይሄ ታሪክ የተገኘው? መነሻ የለውም እያሉ የሚያጣጥሉ ሰዎች አሉ። ብትጥሉትም የተቃውሞ የለውም። ይዛችሁትም ብዙ ማስረጃ አይሆንም። ነብዩላህ ኢብራሂም ከዚህ የበለጠ አድርጎ የለ አላህ እሳት ላይ ተወርውሮ ምን ሆነ ብለናል። ስለዚህ ይሄ ምን ዶቄቱ ምን ይገርማል? ከሆነም ሆነላቸው ነው፣ ካልሆነም አልሆነም ተውት። ላኪን ኢብራሂም بنفس القرآن يا نار كوني بردا وسلاما على إبراهيم። እሳት አላህ ጋር ተነጋግራለች። እሳት አንተ ብትነግራት አትሰማም። يا نار كوني ሲላት አላህ ሰላም ሆነች፣ ጨፌ ሆነች፣ ተቀየረች ይለናል ቁርአን። فإن كنت إلها كما ادعيت يحيي وتحيي وتميت فأت بها من المغرب. فلما علم عجزه وانقطاعه وأنه لا يقدر على المكابرة في هذا المقام بهت أخرس من ناقر أقافه وقامت عليه حجته والله لا يهدي القوم الظالمين. أي لا يلهمهم حجة ولا برهانا، بل حجتهم داحضة عند ربهم وعليهم غضب ولهم عذاب شديد. وهذا التنزيل على هذا المعنى أحسن مما ذكره كثير من المنطقيين أن عدول إبراهيم عن المقام الأول إلى المقام الثاني انتقال من دليل لا أوضح منه، ويبين بطلان ما ادعاه نمرود في الأول والثاني، ولله الحمد والمنة. መቼ ነው ይሄ ክርክር የተደረገው? ይሄ ሙናዘራ የተደረገው፣ ይሄ ክርክር የተደረገው ነብዩላህ ኢብራሂም ከእሳት ተወርውረው ሳይፈጃቸው ሲቀር ምንድነህና ነው አንተ ምን አለና ነው እስኪ አንተና አምላክህን ንገረኝ ምንድነው የሚለው አላቸው። ረቢ ዩሕዪ ወዩሚት አሉት። ለዚህ ነው አንተ አሁን መግደል ያልቻልከው እኔን እሳት ውስጥ አስገብተህ ማቃጠል ያልቻልከው ሲሉ አና ኡሕዪ ወኡሚት ደግሞ ይቺ ምን ታቅተኛለች ነው። طيب إذا لا قاتهم إن ربي يأتي بالشمس من المشرق فأتي بها من المغرب فبهت الذي كفر. أو كالذي مر على قرية ወይም እንደዚያ ሰውዬ ያለ ታሪክ የዚያ ሰውዬ ታሪክ ወይም አልደረሰህም ወይ? مر على قرية በሰፈር ላይ ያለፈ በሆነች መንደር ላይ ያለፈ وهي خاوية على عروشها ባናቷ ላይ በጣራዋ ላይ ተደፍታ ጣራው ቤቶች እንግዲህ እንደው አርጅተው መጨረሻ ሲያረጁ ጣራቸው ነው ውስጣቸው የሚወድቀው። قال أنى يحيي هذه الله بعد موتها እነዚህ መንደሮች አሁን እዚህ ውስጥ ያለቀውን ህዝብ እንዴት ነው አላህ ህይወት የሚዘራበት ብሎ ጠየቀ። ይህ ሰውዬ ማን መሰላችሁ?
ነብይ እኮ ነው፣ ዑዘይር እኮ ነው። ቀርያ መዲነቱ ለም የዝኩር الله تعالى اسمها ስሟን አላህ ስላላወሳት የቷ መንደር ናት እያለን እንደርቅ አይገባንም። اختلف في من هو المار على القرية هل هو عزير أو إرميا أو الخضر؟ وأرجح الأقوال أنه عزير. إرميا የሚባለው ነብይ ወይ ኸድር የሚባለው ወይም ደግሞ ዑዘይር ነው ወይ የሚል ነው ክርክሩ። ሰሒሁ ዑዘይር ነው ወይም የተሻለው አባባል ነው ድጋፍ ያለው። فأماته الله 100 عام ثم بعثه 100 ዓመት ገደለውና ከዚያ አስነሳው። በዚህ በዱንያ ላይ አዎ፣ በዚህ በዱንያ ላይ ሙቶ የተነሳ እኮ ብዙ አለ እዚህ በዱንያ ላይ። قال كم لبثت ስንት ቆየህ አለው አላህ። قال لبثت يوما أو بعض يوم። አጋጣሚው ቀን ላይ ነበር ይሄ ነገር የተከሰተውና ሲነሳ ደግሞ ፀሐይ ልትገባ ስትል ነው የተነሳው እና በዚያው ቀን ትንሽ እንቅልፍ ወስዶት የተነሳ መሰለው ሰውየው። ግን የቆየው ተኝቶ ስንት ዓመት ነው? 100 ዓም። ከዚያ ምን አለው አላህ? ፈንظር ኢላ طعامك وشرابك لم يتسنى። እንግዲህ ተመልከት የኔን ተአምር አለው አላህ። ምግብህን መጠጥህን ተመልከተው፣ ምንም አልተቀየረም፣ ጠረኑ እንኳን አልተለወጠም። ለም የተሰነህ ማለት አልሸተተም፣ ምግቡ አልተለወጠም። ስንት ቀን? ስንት? 100 ዓመት 100 ዓም። طيب وانظر الى حمارك አህያህን ደግሞ ተመልከተው። ولنجعلك آية للناس አንተን ለሰዎች ተአምር ልናደርግህ። وانظر الى العظام አህያው የለም፣ የአህያው ምግቡ ተጭኖበት የነበረው አህያው የለም፣ ተበታትኗል። وانظر الى العظام የአህያውን አጥንቶችን ተመልከት እንዴት አፈር እንደሆኑ። كيف ننشزها እንዴት እንደምንሰበስበው። ثم نكسوها ከዚያ እንዴት እንደምናለብሰው፣ لحما ስጋ እንዴት እንደምናለብሰው። ከዚያ ተነሳ አህያው መጮህ ጀመረ። فلما تبين له እንዴት ህይወት እንደሚዘራ የሞተን እንዴት እንደሚቀሰቅስ ሲረዳ ሲገባው ምን አደረገ? قال አለ ማን ያ ሰውዬ الذي مر عزير أعلم ድሮም እኮ አውቃለሁኝ أن الله على كل شيء قدير አላህ ሁሉን ነገር ማድረግ የሚችል መሆኑን እኮ ድሮም አውቃለሁ። ليطمئن قلبي ነው እንጂ አለ። هذا مثل آخر معطوف على الأول. يا الله ሀያልነት አላህ ለባሮቹ እንዴት አድርጎ እንደሚንከባከባቸው ካሳየባቸው ምልክቶች አንዱ ነው። رأى قرية فارغة من سكانها ساقطة سقوفها على مبانيها ጣራዎቻቸው ግድግዳዎቻቸው ላይ ረግፈው ቤቶች ያረጁ እንዲህ ነው። فقال المار بها مستبعدا حياتها مرة ثانية ታዲያ ይሄ ሰፈር እንደገና ይለማል ተብሎ ይታሰባል? አይሞከርም በማለት قال كيف يحيي الله هذه القرية بعد خرابها እንዲህ ከተበላሸች በኋላ እንዲህ ከጠፋች በኋላ እንዴት አላህ ህይወት ይሰራባታል? فأماته الله 100 عام ثم أحياه 100 ዓመት ገደለውና ሙቶ ከርሞ ከዚያ ህይወት ዘራበት። ወፈዓለ كم لبثت ስንት ቆየህ ሲለው قال حسب عادة من نام في يوم واستيقظ فيه ما አንድ ሰው መቼም እንቅልፍ በጣም ወሰደው ከተባለ ተወሰነ ሰዓት ነው የሚወስደውና ናመ يوما ነው بعض يوم አይ እሱ አይደለም አለው። ይህ ሰውዬ አላህ Subhanahu Wa Ta'ala ጠይቆ መልሱን እንዴት እንዳገኘ እዚያው እንዳሳየው በይፋ እንዴት እንዳስተማረው ነው የሚነግረን። እነዚህ ሁለቱ ታሪኮች የነቢዩላህ ኢብራሂም ታሪክ ከሰውየው ጋር የነበረው ታሪክ የሚያስተምረው ትምህርት ጸጋዎች እንዴት ሰዎች በአግባቡ ካልተጠቀሙባቸው በስተቀር ስልጣን፣ ሀብት፣ ጉልበት፣ ጤና የአላህን ህግ እንዲጥስ የሚገፋፉ ምክንያቶች ናቸው። ጤና ያለው ሰው፣ ስልጣን የተሰጠ ሰው፣ ሀብት ያገኘ ሰው፣ መልከኛ ሰው፣ የነገሰ አላህን ሊያስታውስ ይገባዋል። አለበለዚያ ከአላህ ጋር ያጣላውና መታረቂያ ሰዓት በሌለው ቀን ጉድ ይፈላል። አላህ Subhanahu Wa Ta'ala ምንም ይሁን ምን ወዳጆችን በሚያስፈልጋቸው ሰዓት ረጃቸው መሆኑን በይፋ አሳይቶናል። ነብዩላህ ኢብራሂምን ከእሳት አዳነ፣ ከጠላት አወጣቸው። እሱ ብቻ አይደለም። አሁንም በሙግቱ ላይ ራሱ እኔም አነ ኡህዪ ወኡሚት እያለ ሲያፌዝ ምንም ሊሞክረው የማይችል ሰው ፊት አንገቱን የሚያስደፋ ማስረጃ ለአላህ ሰጣቸው። አላህ ሰጣቸው። ربي يأتي بالشمس من المشرق فأتي بها من المغرب. إذا ظلم العبد ووالى الظلم حتى أصبح وصفا له، إذا ظلم العبد ووالى الظلم حتى أصبح وصفا له يحرم هداية الله. ሰዎች በዙልም ላይ ከተከታተሉ ዙልምን ሁል ጊዜ ንብረታቸው አድርገው ከያዙ ዛሬም ነገም ነገ ወዲያም እንዲሁ ግብ ላይ ከቀጠሉ ያ ዙልም ድርሻቸው ይሆናል። ያ ዙልም የነሱ ስጦታ ይሆናል። ከዚያ በኋላ ከዚያ የተለየ ድል እንዲኖራቸው አይታደሉም። والله لا يهدي القوم الظالمين። ሰዎች እስላምን ለማስተማር መሟገት፣ መከራከር፣ መወያየት፣ መደራደር አስፈላጊ ነው። እምቢ የሚሉም ጋር አዎ እምቢ ካሉ ሰዎች ጋር አንተን ጉዳት የማይሰጥህ ሆኖ የአንተ ድክመት የመጨረሻ የኋላ ኋላ ለጉዳት የማያጋልጥህ ከሆነ ልትሟገት ትችላለህ። ይሄ ኢብራሂም ተሟገቱ ከሚችሉት ያህል። አንዳንዶቹ ትክክለኛ አማኝም ሆነን ይሄ ነገር ይሆናል አይሆንም ይሆን ብለን ልንጠራጠር ወይም ማረጋገጫ እንደሚያስፈልገን ያመለክታል። ለምሳሌ ዑዘይር አና ዩሕዪ هذه الله بعد موتها እንዴት ይሆን ህይወት የሚዘራባት ይችን ነገር ብለው ጠየቁ። عظيم قدرة الله የአላህን Subhanahu Wa Ta'ala ኃያልነትንም በሰፊው ያመለክታሉ እነዚህ አንቀጾች ሁለቱም። የአላህ Subhanahu Wa Ta'ala ተአምር ማንንም አንገት የሚያስደፋ ማንም ሊሟገተው የማይችል ጌታ መሆኑን በይፋ ያስተምራል። ثبوت البعث الآخر ሙቶ መነሳት ያለ ነገር መሆኑንም በይፋ ያሳያል። አላህ Subhanahu Wa Ta'ala ባሮቹን ለጠየቁት የሚቀበላቸው፣ የሚያመጣላቸው፣ የሚያደርስላቸው መልስ ሰጪ መሆኑንም በይፋ ያመለክታል። አና ዩሕዪ هذه الله بعد موتها ሲጠይቁ እንዲህ ተጠራጥረው እንዲቀሩ ወይም እንዲህ እንዴት ነው የሚሆነው ብለው ተደናግረው እንዳይቀሩ በይፋ በግልጽ አሳያቸው። መጨረሻው የተደረገው ውይይት ደግሞ ያሳያቸው ተአምር መበላሸት ቶሎ መበላሸት የሚችለው ነገር ሳይበላሽ እህል፣ ምግብ ለብዙ ጊዜ ሊቆይ የሚችል አጥንት ግን ብትንትን ብሎ ማየቱ። ወኢዝ ቃለ ኢብራሂም ኢብራሂም ያለበትንም ጊዜ አስታውስ። ረቢ ጌታዬ አሪኒ ከይፈ ቱሕይል መውታ የሞተን ሰው እንዴት ህይወት እንደምትሰጠው አሳየኝ እስቲ ልየው ባይኔ። ቃለ አወለም ቱእሚን አላመንክም እንደ ሙቶ መነሳት እንዳለ አላቸው። ቃለ በላ እንዴት አላምንም አምናለሁ፣ ወላኪን ሊየጥመኢነ ቀልቢ ማየት እንደ መስማት ስላላደለ ልብ የበለጠ እንዲያረጋግጥ ነው። 10 ጊዜ ከሚነግሩህ አንድ ጊዜ ብታይ ይበልጣል። ነገሮችን ለማሳመን ለማመን 10 ጊዜ ከሰማው አንድ ጊዜ አየው። ለይሰ الخبሩ ከልሙዓየና ወሬ መነገር እንደ ማየት አይሆንም፣ ማየት ጋር አይወዳደርም። አሪኒ ከይፈ ቱሕይል መውታ ቃለ አወለም ትኡሚን አላመንክምና ኢብራሂም እስካሁን قال بلى ولكن ليطمئن قلبي قال فخذ أربعة من الطير አራት በራሪዎችን ውሰድና فصرهن አደባልቃቸው اضممهن إليك وقطعهن أجزاء አንተ ጋር ውሰድና ምን ማለት ነው? ጨፍልቃቸው ማለት ነው። فصرهن إليك አንተ ጋር አምጣና ጨፍልቃቸው። قطعهن كما ولا والكل صحيح إذ إمالتهن أولا ثم تقطعهن وشاهد أهل أملهن في قول العرب رجل أسور إذا كان مائل. فصرهن إليك عملهن وادممهن إليك وقطعهن أجزاء ቆራርጠህ አካል አካሎቻቸውን ለብቻ ቆራርጠህ አስቀምጥና አደባልቀው ሁሉንም እያንዳንዳቸውን አካል ለብቻ ሳይሆን አንድ ላይ አራቱንም አደባልቀው። ከዚያ ثم ادعوهن ከዚያ ጥራቸው። ثم جعل على كل جبل منهن جزءا ነው። በእያንዳንዱ ጋራ ላይ አራት ጋራ ላይ ከዚያ ከተደበላለቀው ስጋ የተወሰነውን አፍሰህ እዚህ ላይ የተወሰነውን እዚህ ጋር የተወሰነውን እዚህ ጋር አድርግና አራት ቦታ አድርጋቸው። ثم ادعوهن ከዚያ ጥራቸው። يأتينك سعيا እየተጣደፉ መጥተው ይሰካሉ በየአካላቸው። እንግዲህ የወፍ አይነቶች ሊሆኑ ይችላሉ። እርግብ ምናምን ምናምን ብለህ ትጠራለህ። የሁሎችም ስጋ አንድ ላይ ተደብልቆ ነው የነበረው። የተወሰነ ታፍሶ እዚህ ላይ ነው፣ የተወሰነ እዚህ ላይ ያለው። ሲጠሩ የእርግቡ ሁሉ ተሰብስቦ እርግብ ላይ ነው። የዚያ የምናምን ወፍ ለብቻው፣ የሌላውም ወፍ እንደዚያው። واعلم أن الله عزيز حكيم አላህ አሸናፊና ጥበበኛ ጌታ ነው። ይህንን ልታውቅ ይገባሃል። ይህንን ማድረጉ የሚያቅተው ነገር እንዳልሆነ ተመልከት፣ ተረዳ ይላቸዋል። ከዚያ ኢብራሂም بل أنا مؤمن بأنك على كل شيء قدير ولكن أريد أن أرى صورة لذلك يطمئن لها قلبي ويسكن من التطلع والتشوق إلى معرفة المجهول لدي. فأمره تعالى إجابة له لأنه وليه فلم يشاء أن يتركه يتطلع إلى كيفية إحياء ربه الموتى. شوفوا الله سبحانه وتعالى ለባሮቹ እንዴት ወዳጃቸው እንደሆነ ነብዩላህ ኢብራሂም ማየት ፈልጋለሁ የሚሉትን ያሳያቸዋል። ረሱል كيف تحيي الموتى؟ قال أولم تؤمن؟ قال بلى. قال خذ أربعة من الطير فصرهن إليك ثم جعل. الله ولي الذين آمنوا يخرجهم من الظلمات إلى النور. يروى عن ابن عباس وبعض علماء السلف أنها كانت حمامة، ارقب، ديك، ዶሮ፣ غراب፣ አሞራ፣ ይሄ ቦቃው፣ ጣውስ የሚባለው ቀዩ እዚህ በላይ ቀይ ያለው። ليس في معرفتها كبير فائدة. ምን ምን ወፎች እንደሆኑ ማወቁ የሚጠቅም ቢሆን ኑሮ ቁርአን ይነግረን ነበር፣ ሐዲስ ይነግረን ነበር። ባይታወቁም ብዙ ችግር የለውም፣ አትቸገሩበት ነው የሚለው። أمره بأخذ أربعة طيور وذبحها وتقطيعها أجزاء وخلطها مع بعضها بعضا ثم بعضها بعضا ثم وضعها على أربعة جبال على كل جبل ربع الأجزاء المخلوطة ففعل. ثم أخذ برأس كل طير على حدة. እያንዳንዳቸውን ወፊ አናቱን ይዘው ሲሉ ዲክ ሲባል የዲክ እንትኖች በሙሉ ከያሉበት ተመርጠው መጥተው ይገባሉ። غراب حمامة ምናምን ሲባል ማለት ነው። غريزة الإنسان في حب معرفة المجهول والتطلع إليه. አሁን የነቢዩላህ ኢብራሂም ይሄን ነገር መጠየቃቸው የሰው ልጅ በተፈጥሮ የማያውቀውን ነገር ወሬ የሰማውን እርግጠኛ የሆነበትን ማወቅ ይፈልጋል፣ ማየት ይፈልጋል። ያንን ለማየት የሰው ልጅ ጉጉት እንዳለው ነው የሚያመለክተው። ሁለተኛው ደግሞ አላህ Subhanahu Wa Ta'ala ለኢብራሂም ጥያቄያቸውን የማያውል የማያሳድር መሆኑን ባሮቹን ሲወዳቸው ሲወደው كنت سمعه الذي يسمع به وبصره الذي يبصر به ويده التي يبطش بها ነው። እንኳን የጠየቀው መመለስ አይደለም፣ የሚመታበት እጁ፣ የሚሄድበት እግሩ፣ የሚናገርበት ምላሱ፣ የሚሰማበት ጆሮው ሆነዋለሁ፣ የሚያይበት አይኑ ሆነዋለሁ ያለው ይሄ ነው። አይ ኢብራሂም እንደው አሁን እንዲሁ ማየት የፈለኩት እንዴት የሞተን ህይወት እንደምትዘራ ባይህ ነው፣ እንዴት እንደምትመልስላቸው ይሄ ቸገረ ነው። አንተ መጀመሪያውን ችግር አለ ማለት ነው። አረ ማመን አምኛለሁ፣ ግን ማየት ፈለኩ። ምን ችግር አለው? ዑዘይር أن يحيي هذه الله بعد موتها ምን ችግር አለ ያሳያል። አላህ Subhanahu Wa Ta'ala إذا أحب عبده ባሮቹ ሲወድ እንዲህ ነው የሚያደርገው። ثبوت عقيدة الحياة الثانية ببعث الخلائق أحياء للحساب والجزاء የሁለተኛው ዓለም ያለ መሆኑን አላህ Subhanahu Wa Ta'ala ባሮቹን እንዲህ በዱንያ ላይ እዚህ የተንገላቱበትን የወጡ የወረዱበትን ነገር ሙሉ በሙሉ إن خيرا فخير وشرا فشر ኸይር ከሆነም ኸይር መጥፎም ከሆነ መጥፎ ሂሳብ የሚከፈልበት ቀን ያለ መሆኑን በይፋ አስተምሮናል። إذ رؤية إبراهيم لكيفية إحياء الله الموتى من الطير أكبر دليل على قدرة الله تعالى على إحياء العباد يوم القيامة. ومن هداية هذه الآية إراءه المشركين المنكرين للبعث الآخر هذه الحادثة العجيبة. سبحان الله. زيادة الإيمان واليقين ማስረጃዎች እየተረጋገጡ እየተጠነከሩ በመጡ ቁጥር እምነትም እየጨመረ የሚመጣ መሆኑን ያሳያል። አያችሁ የቂን اطمئنان القلب የሚባለው ነገር በአይን እያየው ለዚህ ነው ነብዩላህ ኢብራሂም የነበራቸው ኢማን እያለ ሆኖ ሊየጥመኢነ ቀልቢ የበለጠ ልቤ እንዲረጋጋ ማለት ማስረጃዎችን በጨመርክ ቁጥር እየተጠናከረ ነው የሚሄደው ኢማንህ ማለት ነው የሚያመለክተው። مثل الذين ينفقون أموالهم في سبيل الله እኛ ለአላህ ዲን ሲሉ በአላህ ዲን ለመርዳት በጂሃድ في سبيل الله በተዕሊም لله የአላህን ዲን ለማስተማር የአላህን ዲን ለማስፋፋት በሚደረጉ የህይወት የገንዘብ የንብረት የጊዜ መስዋዕትነት ላይ ንብረታቸውን የሚያወጡ ይላል። ينفقون أموالهم የሚሰጡ ኢንፋቅ ማለት መስጠት أموالهم في سبيل الله كمثل حبة كمثل زارع حبة አንድ ገብስ እንደዘራ ነው፣ እንደ አንድ ገብስ ፍሬ ነው። አንበተት ሰብዓ ሰናቢል ሰባት ቀንዘሎችን ያወጣች في كل سنبلة 100 حبة እያንዳንዷ ቀንዘል 100 ፍሬ የያዘች። والله يضاعف لمن يشاء الله سبحانه وتعالى ለፈለገው ይጨምራል። والله واسع عليم አላህ ረህመቱ ሰፊ ሁሉን የሚያውቅ ነውና ይላል። እንግዲህ የወዳጆችና የጠላቶችን ነገር ሲነግረን ቆየ። ከአላህ ወዳጅነት ለማግኘት ኢማን ብቻ አይደለም፣ ኸይር ስራም ያስፈልጋል፣ ገንዘብ መስጠትም ያስፈልጋል፣ ጊዜን መስጠትም ያስፈልጋል ለዲን። ስለዚህ ገንዘባቸውን የሚሰጡ ሰዎች ከአላህ ዘንድ የሚከፈላቸው ሂሳብ በጣም ወደር የሌለው የትኛውም ሀብታም ሊያወጣው የማይችል የጨረታ የፉክክር ገበያ ነው አላህ የፈጠረው። በየትኛውም የንግድ ዓለም በየትኛውም የትርፍ ዓለም ላይ አንድ በ700 የወጣበት ጊዜ የለም። አንድ ፍሬ ጥለህ የምታገኘው ስንት ነው? 7 ነው 700 700 في كل سنبلة 100 حبة። እስኪ ምን አድርገህ ነው በዱንያ ላይ በአንድ እንትን በአንድ ብር ይህን ያህል ታገኛለህ የሚባልበት አለ? የፈለገው ስልጣን ላይ ያለ ሰው የፈለገው ሀብታም ይህንን አይነት ጨረታ ሊያወጣ እንዲህ አድርጉልኝ እንጂ በአንድ እንትን ይህን እሰጣችኋለሁ ሊል የሚችል የለም ኢላ ረቡል ዓለሚን። ትርፉ ደግሞ እንዴት እንደሚመጣ ነገረን። 10 ዓመት ተቀምጣ 5 ዓመት ተቀምጣ አይደለም። የስንዴ በየስንት ወሩ ነው? በየወሩ በየሁለት ወሩ እኮ ነው የሚታጨደው ስንዴ። እነ ገብስ እነ ስንዴ ተሎ የሚደርሱ እህሎች ማለት እነሱ ናቸው።
የተሳካለት ገበሬ እንዲህ ያለ ቡቃያ ቢያገኝ እንዴት አድርጎ ትርፋማ ነው። ልክ እንደዛ ማለት ነው። አንተም إذا أنفقت في سبيل الله إخلاص በዚህ ብቻ አይደለም። ይሄንንማ እኔ እሞክራለሁ እንዳይል እንደ ኑምሩዝ አንዱ ሞኝ መጥቶ والله يضاعف لمن يشاء ከዚያ በኋላም ከዚያ በላይም ለፈለገው ይጨምራል ነው የሚለው አላህ። ከዚያ በላይም የሚጨምር ማለት ስንት እንደሚጨምር እንኳን አናውቅም። 1000፣ 2000፣ 10,000 አናውቅም። መጀመሪያው መን አሚለ صالحا فلنفسه ነው። የኸይር ስራ ሂሳብ የሚጀምረው 1 በ10 ነው። ከዛ ቀጥሎ 700 ضعف 700 ነው። ከዚያም በላይ ደግሞ والله يضاعف لمن يشاء። ስለዚህ ይህንን የአይነት የንግድ ትርፍ መካ ላይ የሚደረጉ ኸይሮች በ100,000 መታሰባቸው፣ በየመስጊዱ የምትሰግደው ጀማዓ አንድ በ25 በ27 መመንዘሩ፣ እንደዚህ ያሉ ነገሮች ሊያመልጧችሁ አይገባም። በቀላሉ ሊታለፍ አይገባም። የኸይር በር አግኝተህ ትንሽ እዚያ ቦታ ላይ ሳታስቀምጥ አትለፍ። የሰው እኮ ገበያ ላይ እንኳን እንዲሁ ገበያ እንዳያመልጥህ ብለህ ትጠራዋለህ። الذين ينفقون أموالهم في سبيل الله እኒያ በአላህ ዲን ላይ ገንዘባቸውን የሚያወጡ ሰዎች ثم لا يتبعون ما أنفقوا የሰጡትን ነገር የማያስከትሉ ከሰጡ በኋላ መነን መመጻደቅ እንዲህ አድርጌልህ ምናምን እያሉ ወላ አዛ ማስቸገርም የማያስከትሉ ለሁም አጅሩሁም عند ربهم አላህ ዘንዳ የተገቢው ሂሳብ አላቸው። የትኛው ሂሳብ? ከመሰል ሐበትን አንበተት ሰብአ ሰናቢል የተባለው ምንድነው ሸርጡ? عدم المن والأذى ነው። አዛ ለማድረግ አለማሰቃየት ነው። ወላ ኸውፉን ዐለይሂም የሚያስፈራም ነገር የለባቸውም። ወላ ሁም يحزنون የሚያሳዝኑም ነገር አይኖርባቸውም፣ አያዝኑም ይላል። የሚያስፈራ ነገር የሚችሉትን ያህል ሰርተዋል። የሚያሳዝን ነገር አለ ይሄን ባደረኩ ኑሮ እንዳይሉ ይህንን አላህ Subhanahu Wa Ta'ala ወፍቋቸው ሰርተዋል። ቀውል ማዕሩፍ ጥሩ ነገር መናገር፣ ወመግፊራ ይቅር ማለት خير من صدقة يتبعها أذى ሰደቃ ሰጥቶ ሰውየውን ከማሰቃየት እንዲህ አድርጌለት እንዲህ አድርጌልህ እያልክ ሞራሉን ከምትነካ ጥሩ ነገር ተናግረህ ለምን አልሰጠኸኝም ብሎ የጨቀጨቀህን ይቅርታ ብለው ማለፍህ የተሻለ ነው። አንዳንድ ሰዎች መስጠት ይሰጣሉ፣ ግን ለሁሉ ነው የሚናገሩት እንዲህ አድርጌልህ እያሉ። ከዚያ ከዕለታት አንድ ቀን ከተጣላ አናውቅህም እንዴ በማን መኪና እንደገዛ በማን እርዳታ ይለዋል። እንዳይንቀሳቀስ ያደርገው እኮ ነው። ተናግሯል እሱ። ምን ያንፈራግጥሃል? ምን የት ልትደርስ ነው? እኔ እንደ ገሌ አልሰጥህ ይለዋል። ተናግሮ እኮ ነው። አንተ መርዳት ከፈለክ ዝም ብለህ ዝም አትልም። መቼም ሸይጣን እኮ ከቻለ ሸይጣኑ يعدكم الفقر ከሰጠህ ምን ልትበላ ልጆችህ እሺ የልጅ ልጆች ምን ሊበሉ እያለ እንድታስቀምጥ ያደርጋል። እምቢ ብለህ ከሰጠህ ደግሞ በዩሊ ሊያበላሽልህ ይሞክራል። ቢያንስ ቢያንስ እንደሰጠኸው እንኳን መናገር የለብህም። ለአንተ ትናገራለህ፣ ለሁለት ሰው ትናገራለህ። ሰላም ከዛ በኋላ አይንቀሳቀስም። አንድ ሼክ ሲነግሩኝ ሸይጣን ለሪያ ለማሰራት የማይፈነቅለው ድንጋይ የለም አሉ። እና ሰውየው ጓደኛው ሊጠራው ሲመጣ አላህ ይሰግዳል። ሁለት ናቸው እነዚያኞቹ። የሚፈልገው ሰውዬ ለዚያኛው እያስተዋወቀ ይሄ እኮ የኔ ጓደኛ በጣም ጎበዝ እኮ ነው፣ ይኸው አላህ ሰላት እንኳን ያመልጠው፣ እኛ አሁን ዙሁሩም እንደው እያረረብን ነው ይኸው ይላል። ባያሰማው ጥሩ ነበር። ሰው ፊት እኮ አታመስግኑት የሚባለው ለዚህ ነው። ሲያመሰግነው ሸይጣን መጣ ተቆጣጠረው። እየሰገደ እኮ ነው እሱ። አሁን እኮ ደግሞ ጾመኛ መሆኔን ቢያውቁ እንዴት ስለዚህ ጾሙን እንዴት ይንገር? አይ መንገር አለብኝ። ሰላም አለይኩም ሰላም አለይኩም ተራ አነ ሳኢም ከመን አለው ጾመኛ ነኝ እኮ አሁን። ይሄን የነገሩኝ ቀን ሸኽዬ እንዴት ነው የገረመኝ።
ሱብሃንአላህ ይቺን እንኳን ጾሙን እንዳትቀርለት እኮ ነው። ሰላቱን خلاص አበላሹት፣ ጓደኛ መስለው መጥተው ጾሙ ሄደ። ብዙ ሰው እንዲህ ነው የሚሆነው። እንደው በተቻለ ያህል የሆነ ነገር መስሎ ያችን ስራ እንደሰራ ማሳየት ይፈልጋል። እኛ እኮ ይላል እንግዲህ ምን አድርጋችኋል እንዲባል እኛ ቀላል አይደለም ብሎ እንዲቀጥል ነው። ዝም ካልከው እኮ ስማ ሊነግረው አሰማም። አንተ ደግሞ መች ነገርከኝ? እኮ ልንገርህ አዳምጠኝ። የፈለገው ነገር ጫፉን አስይዞ ማለት አሽሀዱ አን ላ ኢላሃ። ለዚህ ነው አላህ ሰጥታችሁ አዛ ከምትሆኑ ብታደርጉ ሰው ቀውሉ ማዕሩፍ ወመግፊራ ምህረት አለው። ሰውየው መቼም ስጠኝ ብሎ ይላል፣ ዝም ትለዋለህ። በዚህ በኩል ይመጣል፣ ስማ ትለዋለህ ይላል። ቸግሮት ነው እሱ ሰድባውን ብትሰጠው እኮ ይጠቅመዋል። እሱ ምን ቸገረው? ይሄን አንተን አዛርጎ ይሆናል ላትሰጥ ለምን ያንገላታሃል ነው። ቀውሉ ማዕሩፍ አላህ ይስጥበል፣ ሰርተህ ብላ አትበለው። ሰርቶ መብላት አንተ አትነግረውም። አንዳንድ ሰው ሲለምነው ሰርተህ አትበላም ብሏል። ሰርቶ ሰርተህ ብላ ከሆነ አንተ ጋር ለምን መጣ? ቀውሉ ማዕሩፍ ወመግፊራ። መግፊራ ማለት ይሄ እንትን ማለቱን መነዝነዙን እለፈው፣ አለመሳደቡ፣ አታድርገኝ እባክህ አባሩልኝ። አንዳንዱማ እኮ በዘበኛ ነው የሚያባርረው። ፍርፋሪ እንዳይበሉ ሰርግ እንዳይበሉ ከበር ላይ ፖሊስ ያውም ትንሽ ወጠምሻ ወፈር ያለ። ሀብታሞቹ ግን በማርኬዲስ መጥተው ቁልፋቸውን እየወዘወዙ ሲገቡ በአጀባ ነው። ስለዚህ ወረቀቱ እንዳይለየዎት፣ የጥሪ ወረቀት እንዳይለየዎት፣ አለበለዚያ አትገቡም ማለት እኮ ነው። አላሁ አክበር። ሸሩ الطعام አሉ ነብዩ አለይሂ ሰላቱ ወሰላም። ሸሩ الطعام የምግቡ ሁሉ የድግሱ ሁሉ መጥፎ ድግስ ማለት طعام يدعى إليها الأغنياء ويمنعها الفقراء ሀብታሞች ተጠርተውበት ድሃዎች የሚከለከሉበት ድግስ ነው። የድግስ ሁሉ አስቀያሚ ድግስ። ስለዚህ ዓለም ላይ ያለው ድግስ አስቀያሚ ነው። በላ ድሃ የሚጠራበት አለ እንዴ? ድሃ መጠራት አይደለም ወጡ ሽታው ጠርቶት የወጡ ሽታ ጠርቶት የመጣው ድሃ እንኳን ይከለከላል። የሆነ ድግስ ሄደን አለኝ አንዱ ወንድሜ፣ አንድ ጓደኛዬ ሲነግረኝ የሆነ ድግስ ሄደን በር ላይ የሆነ ሰውዬ አመመው ወደ ላይ ይለዋል አለ። ተከልክሏል፣ ያው ታግሏል። ወረቀት እያሳያችሁ ግቡ ተባልነው። ወረቀታችንን እያሳየን የገባን ወደ ላይ ይለዋል ሰውዬው። ሲል ሰማሁ። ከዛ ምንድነው ይህ የማያገባኝን ወደዛ አልኩ ወደ ታመመው ምንድነው ሲል ሽታው እዚህ ያለው የሚበላው ወጡ ሽታው ሲሰማው ባዶ ሆድ አይደለም ወደ ላይ ያለው የሚወጣ የለ ያስጨዋል ሰውየው። በጣም ጨነቀኝ አለ። ገብቼ እንኳን ሊበላኝ ለማን ይነገራል? የሚነገር ሰው የለም፣ መናገር የለም። ተደርድሯል። ቁጥር 1 ቁጥር 2 ምናምን እየተባለ ነው የምንመራው። ከዚህ ያለ በቃ መብላት አቃተኝ። ስወጣ ሰውየው ሄዷል፣ ያው ታሟል፣ ሆስፒታል ይወሰዱት የት አላውቅም ማለት ህዝቡ ተደርድሯል አለ። ያ አላህ ምን ላድርግ? ይህንን ህዝብ ነው ሰብስቤ ወስጄ አርጄ ምግብ አንድ ጊዜ እስከምጠግብ ማብላት ነበረብኝ እስከምል ድረስ አሰብኩ ይላል። አንዳንድ ጊዜ በጣም ነው የምትሸቆረረው። ሲጫጫ ትሰማለህ፣ ድሃው ተመለሱ እየተባለ አንተ ምን ነው የሚበላ? ሀብታም መርጦ ነው እኮ ብለው ይሄ አይደለም ይሄ ምናምን እየመረጠ እኮ ነው። ሳይመርጥ የሚያጭደው ያለ የፈለገው እንደው قول معروف ومغفرة خير من صدقة يتبعها هذا ፈቶ አዛ ከሚያስከትሉበት ሰደቃ ጥሩ ነገር ተናግሮ መመለስ የተሻለ ነው። والله غني حليم። ሀብታም ሁሉ ሰደቃ ስለሰደቅሽ አንድ በግ ስላረድሽ አንድ ግመል ስላረድሽ ሀብታም ነኝ እንዳትይ፣ አላህ የሀብታሞቹ ሁሉ ሀብታም እሱ ነው። والله غني حليم፣ ገኒ ነው ሀብታም ነው። ሐሊም ቻይም ነው። አላህ በሰጠህ ወጥ ሰርተህ ለሚደፋ እንጀራ ለሚደፋ ሩዝ ደሃ በር ላይ እያገድክ ይህ በህመም የምታንገላታ ችሎ ነው እንጂ ወዲያውኑ አላህ ተአምር ሊሰራ ይችል ነበር ለማለት ነው። والله غني حليم أي مستغن عن الخلق حليم لا يعاجل بالعقوبة من يخالف أمره።
ያጠፉትን ሰዎች ወዲያውኑ እርምጃ አይወስድባቸውም እንጂ ወዲያው ቢወሰድ ኑሮማ ጉድ ያፈላ ነበር ነው። يخبر سبحانه مرغبا في الجهاد بالمال لتقدمه على الجهاد بالنفس። የመጀመሪያው በገንዘብ በህይወታቸው ራሳቸውን ጂሃድ የሚያደርጉ ከነገረ በኋላ አሁን يرغب سبحانه وتعالى على الجهاد بالنفس لأن العدة أولا والرجال ثانيا። መጀመሪያ የመሳሪያ ዝግጅት ከዚያ በኋላ ደግሞ የሰው ዝግጅት ነው። أن مثل ما ينفقه المؤمن في سبيل الله وهو هنا المقصود به الجهاد في نمائه وبركته وتضاعفه كمثل حبة بر بذرت في أرض طيبة فأنبتت 7 سنابل في كل سنبلة 100 حبة فأثمرت الحبة الواحدة 700 حبة. وهكذا الدرهم الواحد ينفقه المؤمن في سبيل الله يضاعف إلى 700 ضعف، وقد يضاعف إلى أكثر كسبات متو بلاين أكثر من 700 ضعف لتمر ይችላል። والله يضاعف لمن يشاء. ذكر العلامة القرطبي رحمه الله أنه روي أن هذه الآية مثل الذين ينفقون نزلت في شأن عثمان بن عفان وعبد الرحمن بن عوف، إذ عثمان جهز جيش العسرة في غزوة تبوك، وعبد الرحمن خرج بنصف ماله وهو 4000، فدعا له الرسول صلى الله عليه وسلم بقوله: بارك الله لك فيما أمسكت وفيما أعطيت. ሁለቱ ሀብታም ሙስሊሞች የሰሐባዎቹ ሁለት ሀብታሞች ዑስማን ብን አፋንና አብዱራህማን ብን ዐውፍ በእስላም ላይ ያደረጉትን አስተዋጽኦ አስመልክቶ ነበር ይሄ የወረደው ነው የሚሉት። ዑስማን ብን አፋን የሰጡት ምንድነው? ነብዩ አለይሂ ሰላቱ ወሰላም የተቡክ ዘመቻ ጊዜ ጀይሽ الዑስራ የጭንቁ ጦር ይባላል እና ያላችሁን ስጡ ተብሏል። አንድ እፍኝ እንኳን ያመጣለ፣ አንድ ቁና እህል ያመጣለ። እነ ዑስማን ብን አፋን ደግሞ ሀብታሞች ነብዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሆነው አንፊቁ ሲሉ ዑስማን እጃቸውን አነሱና አለየ 300 ጀይሽ 300 እንትን አለብኝ፣ በጭነቱም በቀለቡም ትጥቁም ስንቁም አለብኝ 300 ፈረስ አሉ። 300 ፈረስ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላቸውና አሁንም ቀጥሉ ተባሉ። አሁንም ሌላውም ትንሽ ሲሰጥ ያመጣውን ያመጣ ሲቆይ ሲሰጥ ቆይቶ ደግሞ እንደገና አሁንም አለየ 300 ፈረስ አሉ። ቢአህላቲሃ ናም ሲል አይ ተነሱ። አሁንም ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላቸው። ሶስተኛ ተነሱና አሁንም አለየ 300 ሲሉ ከወንበር ወረዱ ነብዩ አለይሂ ሰላቱ ወሰለም። ዑስማን ብን አፋን ጺም ነበራቸው። ስለዚህ ጺማቸውን እየነካኩ ما ضر عثمان ما فعل بعد اليوم፣ ዑስማንን ከዚህ በኋላ ምንም ነገር አይጎዳውም አሉ። ዑስማንን ከዚህ በኋላ የአላህ ጥበቃ ነው የሚንከባከበው። ما ضر عثمان ما فعل بعد اليوم። በዚህ ቀን አብዱራህማን ብን ዐውፍ ትልቅ ገንዘብ አለው ከሚባሉ ሀብታሞች አንዱ እሱ ነበር። 8000 ዲርሃም ነበረው ይባላል። እንግዲህ አንድ ዲርሃም ትልቅ ዋጋ የነበረው ጊዜ ነው። እዛ ጊዜ አብዱራህማን ብን ዐውፍ 4000 ዲርሃም አምጥቶ ለነብዩ ሰለላሁ ዐለይሂ ወሰለም ፊት ለፊታቸው አስቀመጠ። ነብዩ አለይሂ ሰላቱ ወሰላም ምን አሉት? ባረከላሁ ለክ ፊማ አምሰክት ወባረከላሁ ለከ ፊማ አዕጠይት። በቀረውም አላህ በረካውን ይስጥህ፣ ለሰጠኸውም በረካ አላህ ያርግልህ አሉት። የዛን ጊዜ ነው مثل ما ينفقون في سبيل الله ينفقون أموالهم في سبيل الله كمثل حبة أنبتت 7 سنابل في كل سنبلة 100 حبة والله يضاعف لمن يشاء ብሎ ታወረደላቸው ይሆናል። እንኳንም ይሄንን አድርገው ለእኛም ይችን አመጡልን። አንድ ብር ስታወጣ ሂሳብክን ከአላህ ዘንዳ አስበህ ነው። እኒህ ናቸው እንደዚህ ተሰብስበው ነው ለጀነት የሚያበቁት። እኒህ ካልሆኑ ብቻን ዝም ብሎ ቢታገሉት ይኸው ሩሁ የወጣ ሶላት ሰግዶ ጀነት እገባለሁ ላያዋጣ ይችላል። የጠፋ ዕቃ መፈለጊያ ሶላት፣ የዱቤ ማፈላለጊያ ሶላት ተሰግዶ ጀነት ሊገባ እሷም እኮ ያው على كل حال እነዚህ ሁለቱ አንቀጾች فضل النفقة في الجهاد وأنها أفضل النفقات لله سبحانه وتعالى መስጠት ምን ያህል ትልቅ እንደሆነና በተለይ በጂሃድ የሚወጣ ገንዘብ በጣም ትልቁ መሆኑን ያመለክታል። فضل الصدقات وعواقبها الحميدة የሰደቃትን ትርፍና በተለይ መጨረሻው ምን ያህል ያማረ እንደሆነ። حرمة المن بالصدقة ከሰጡ በኋላ መመጻደቅና እንዲህ አድርጌልህ እያሉ ሰዎችን ሞራላቸውን መንካት አንገታቸውን ማስደፋት አደጋ ነው። ورد عن النبي صلى الله عليه وسلم قوله ثلاثة لا يدخلون الجنة ሶስት ሰዎች ጀነት አይገቡም ጀነትን ተስፋ እንዳያደርጉ አሉ ነብዩ አለይሂ ሰላቱ ወሰላም። ሶስት ሰዎች ሶስት ክፍሎች ማን ማን ናቸው? ማን ማን ናቸው? ሶስት መቼም አህመድ መሐመድ እንዳልሆኑ ታውቃላችሁ። ስማቸው አይደለም የሚሰሩት ስራ ነው። ማን ምን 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 የሚሰራ ነው ንገሩኝ።
አንደኛ ስሪያ
እ
متحبب
እዚህ አይደለም። ሶስት ሰዎች ثلاثة لا يدخلون الجنة ايوه
ወንዳሪ አንድ ዓለም
ها ዓሊም ሙጃሂድ እና ለምንድን ነው ጀነት የማይገቡት?
ذكروا ثلاثة
አዎ ግን እነሱ ደግሞ የእሳት የጀሃነም መቀጣጠያ የተባሉት ማለት ነው። እነሱ እኔ አሁን የፈለግኩት ጀነት አይገቡም ሶስት ሰዎች ብለው ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ያነሷቸው አሉ። አንተ የምትላቸው ስራውን ሰርተውት ውስጡ ኢኽላስ ስለሌላቸው የጀሃነም መቀጣጠያ እንኳን የጀነት ሊገቡ የጀሃነም መቀጣጠያ ይሆናሉ የተባሉት ዓሊም ሆኖ ሲያስተምር ውስጡ ንያው ሌላ የነበረ፣ ሙጃሂድ ነኝ ብሎ ገንዘብ እንትኑ ህይወቱን ሲሰጥ ውስጡ ጂሃድ ሳይሆን ለስም ብሎ የተዋጋ፣ ሀብታሙም ገንዘቡን ሲሰጥ ለአላህ ብሎ ሳይሆን ስም ሊያትር የሰጠውን ያለውን ነው። እኔ ያልኩት ግን ሶስት ሰዎች ጀነት አይገቡም ብለው ነቢ ሰለላሁ ዐለይሂ ወሰለም የተናገሩ አሉ። ثلاثة لا يدخلون الجنة من طيب አሁን ነግራቸዋለሁ። ከዚህ በኋላ እንዳታጠፏቸው። አንደኛ አልዓቁ ሊዋሊደይህ የአባትና የእናትን ሐቅ የማይጠብቅ፣ አባትና እናትን የማያከብር፣ የአባቱን ሐቅ የሚረግጥ፣ የእናቱን ሐቅ የሚረግጥ እነዚህ ጀነት ተስፋ የላቸውም። ሁለተኛው አልመናን በዚህ በሰጠው ባደረገው ድርጊት ሰዎችን የሚያሸማቅቅ፣ ስማ አለም نربك فينا وليدا ولبثت فينا من عمرك سنين ألم نفعل لك ألم نقدم لك ألم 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 እያለ መከራ ኢቃማማ ካታደሰ መከራ ነው የበለጠው። ይሄማ ሰው ከከፊሉ ይበልጣል ሰው። ሶስተኛውን አልናገርም፣ ምክንያቱም ቢነገርም ሰው ስለማይሰራው። አሃ ሳት ነገር ይልኛውን እንዳላ ከቁርጭምጭሚት በላይ በታች ልብሱን የሚጎትት አልሙስቢል ና ነቢ ሰለላሁ ዐለይሂ ወሰለም ጀነት አይገባም። እኔ እኮ አሁን የጨነቀኝ ምን ያደርግላችኋል? ከቁርጭምጭሚት በታች ያለው ልብስ ጥቅሙ ምንድነው? እስኪ ንገሩኝ። ቆሻሻ ከማምጣት ውጪ መዘጋጃ አለው እኮ ቀጥሯል መንግስት። የእናንተ ልብስ እንዲቀርብ አይፈልግም መንገዱ። ደግሞ ያስጠላል እኮ ድሮ ምናልባት የሆነ ጅላጅል መሆን ያው እንደ ፋሽን ታይቶ ይሆናል። ይሄ ጅል ነው የሚባለው እኮ ከተማ ላይ እኔ ሰዓት ልብሱን አስረዝሞትና ይሄ ጅል ልጅ ጅል ሆነበት ልጁ ነው የምንለው። ለነገሩ ጅልነት ይፈልጋል ሰው። ጅል መሆን ጥሩ ነገር ይመስለዋል።
المسبل لا يدخل الجنة. ኢማም አልቡኻሪ ሶላቱ ይበላሻል የሚል ሶላት ከሚያበላሹ ነገሮች ብለው ያነሱት ሰዎች አሉ ይሉናል። ከቁርጭምጭሚት በታች የወረደ ልብስ አድርጎ የሰገደ ሰው ሶላቱ ይበላሻል እስከ ማለት ድረስ ነው የደረሱት። እንግዲህ እናንተ ብዙ ሰው ነው ደግሞ እዚህ ሀገር ደግሞ ተነግሮም የማይሰማ ነው መሰለኝ። እኛ ጋር እንኳን ይሰማል፣ ይደናገጣል ሰው። አንዳንዱ ወደ ላይ ውጣ አትውጣ መቼ ያለመድከው ነው አልለመድኩም፣ ልብስ ደግሞ ታች ከመቼ ወዲህ ነው ላይ ሊሰግድ ሲገባ መከራ ተሰብስባ ትሰበሰብ። ከዛ በኋላ ደግሞ እየሰገደ ለመሰብሰብ ማንን ነው የምትሸውደው? ውጭ ሆነ እሱን ካልለበስክ ያለህ ተነገሩ ነዳቸው ነው። አጠር አጠር ያደረገ ሰው ምንድነው ይሄ አጠር ብለህ የታጠቅከው ትባልና አሸባሪ ትባላለህ። ሱሪ በማጠሩ ነው የሚሸበረው። ሱሪ በማጠር ታሸበረ ምን ሊሆን ነው? ሱሪውን ሲያሳጥር ወሃቢያ አለ እንዳይባል ማለት ነው። ወሃቢያ አይደለም ለምን የፈለገው አይሉህም። እኔ ጨነቀኝ ቢያንስ ሶላት እኮ ነው። ሌላውን ተው። በአላህ አሁን አንተ ከዚህ በታች ካደረግክ በእሳት ተረኩሰሃለሁ ቢልህ ማንም ሰው አረገዋለሁ ታረገው። ዩኒፎርም ሳትለብሱ ከመጣችሁ ስራ እናባራችኋለሁ ሲባሉ ምን ታደርጋላችሁ? ትለብሳላችሁ አይደል? ዩኒፎርም ያላደረገ ሂጃብ ያላደረገ ትቀጣለህ ሲባል መርሐባ። አላህ ግን ከዚህ በታች ካወረድክ እሳት ነው የማስገባህ። فالنار أولى به من جر إزاره خيلاء لم ينظر الله إليه يوم القيامة። لكن ሰው ምን እንደሆነ አላውቅም። አይዞህ እኔ አለሁ ያለው ይመስል ዋሲጣ ይኖር ይሆን እንደዛ የሚያስታርቅ የለም። ተነግሯል። ዋሲጣው እነዚህ ናቸው። በቃ የነገሩን ነው ሐዲሱ የነገሩን። አሁን ልብስ በማስረዘም የሚገኘው ነገር አንድም ወላሂ ይኸው 30 ዓመቴ ነው ይሄንን ሐዲስ ካወቅኩኝ እናገራለሁ ለሰው ሁሉ። አንድም ሰው እንዲህ በመሆን እኮ ነው። ምናልባት ብርድ ሀገር ለብርድ መከላከያ ብሎ ይሆናል። ካልስ ልበስ፣ ከላይ ያለውን አታስረዝም፣ ከታች አትልበስ አልተባልክም። ግን ተሐዲ ነው። ወንዱ እንዳታስረዝም ተብሏል አይደል? ያስረዝማል። ሴቶቹ ደግሞ አስረዝሙ ስለተባሉ በግድ የሚያምራቸው ከፍ ከፍ ምንድነው ነገሩ? ከአላህ ጋር ነው ጠቡ። ወንዱ ዝቅ አታርግ ሲባል የለም መጎተት አለብህ። እኔ በፍጹም አብረው ቢሄዱ ባልና ሚስት ቢሄዱ አባትና ልጅ ያ ኦይብኝማ ከሷ ልብስና ከሱ ልብስ የማን ይረዝማል? የሱ ይረዝማል። ለምን? አይ በቃ አላህን ማስቀየም አለብን ነገር ወንተም አላህ እነዚያ ሰዎች ግን አቁመ ነብይ ትወዳላችሁ ብላችሁ እንዴ አለሳቸው ፊዳከ ያ ረሱላህ ይላል። ፕሮፋይላቸውን ብታየው የሞመንትናቸው ፊዳከ ይሆናል። እንዲህ ያለም ፊዳ የለም። የእሳቸውን ሱና እየረጋገጥክ ፊዳከ ያ ረሱላህ ማንን ነው የምታታልለው? አላህን ትወዳለህ እንዴታ ማን ይነካኛል በዚህ? إن الله لا حرم شوف لا ينظر لا يدخل الجنة ثلاثة لا يدخلون الجنة ሶስቶቹ ጀነት አይገቡም። ከሶስቱ አንዱ አልመናን ነው። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.